ሞቲ ሪል ስቴት።
አንተ ሙሌ፣ ምንድን ነው ቢሮ ድረስ ያስላክብኝ? ምንድን ነው ያስላከው?
ለካ ይሄንን ልካ ነው ለካ ወይ ያለችኝ። ጥሩ ሰዓት ነው የደረስክልኝ። በስ ጥሩ ሰዓት።
ኧረ ወደዛ ያዝልኝ። እውነቱን ብትነግራት ነው የሚሻለው።
ልብሱን እስካሁን አለካኸውም አይደል? ጠርጥሬ ነበር።
አረ ወድጄዋለሁ፣ በጣም ወድጄዋለሁ። ለክቼው ከቢሮ ስወጣ ሙሌ ልጠይቀው ሄጄ ነበረና ሙሌ ደግሞ ያው መርሳቴን አውቆ ይዞልኝ ቤት ድረስ መጣ። አይ ሙሌ፣ ሙሌዬ።
ኦ ሙሉ ቀን።
ስላንተ ብዙ ነገር አጫውቻታለሁ። ማለት ከኛ ቤት ፊት ለፊት መኖርህን፣ በጣም ጥሩ የምወድህ ማቀርብ ጓደኛዬ ሙሌ መሆንህን ነግሬያታለሁ። ታወቃት፣ ሰላም ትባላለች። ሙሌ።
ሙሌ፣ ሙሌ ሙሉ ቀን ምን ተስኖት።
በስንቱ ጎበዝ ጠበቃ መሆንህን አጫውቶኛል። አይደል በሴ?
ቁጭ በል።
ምን ታደርጊዋለሽ? ያው የህግ ስርዓቱን ለማዘመን ተፍ ተፍ እያልን ነው አሉ አበው።
አበው። ያው በስራ ግን ልቤ ውስጥ ነው።
ለምን? አይ ምን ይሄን ያህል ምን ሰራንና ነው? ምን አረግንና ነው?
እንዴ ከዚህ በላይ ምን ነካ?
ስታወራ ግን ድምፅህን የማውቀው ይመስለኛል። ቲቪ ላይ ነው ሬዲዮ ላይ የሆነ ቦታ።
እኔ?
ለምን የሚለው ፕሮግራም ላይ ከበሴ ጋር ትሰራለህ እንዴ?
ማረ በምን አቅሙ፣ በምን አቅሙ። አንድ ቀን ጋብዤ ነበር። አንድ ሁለት ቀን። አዎ አዎ፣ አንድ ሁለት አስታወስክ? አንድ ሁለት ቀን ጋብዤው ነበር እንጂ።
ምን ማን የት ምን ያን ያህል እኮ የሚረባ ነገርም የለኝም።
ብቻ ግን ድምፅህን የሆነ ቦታ አውቀዋለሁ።
አዎ እኔም አውቀዋለሁ።
እስኪ ያንተንም ህግና ሚዛን የሚለውን ፕሮግራም ፈልጌ ያደምጠዋለሁ።
እስኪ ተባበሩ፣ ያድምጭለት።
ኧረ አትድከሚ እህቴ፣ እንዲሁ ዝም ብለሽ ጊዜሽን አታባክኚ። ለምን ለምን የሚል ፕሮግራም አስቀምጠሽ እንዲህ እንደ በስዬ ያለ አንጋፋ ጋዜጠኛ ጓደኛ ሆነሽም የማይረባ የኔን ይሄ ህግ ሚዛን ቆርቆሮ ምናምን።
ቆርቆሮ። በነገራችን ላይ እኔ እንኳን ጋዜጠኛ የሚለው ስያሜ ለእኔ ለበስንቱ ይከብደኛል፣ ይበዛል። እንደ ቁራ ሲጮሁ መዋል ማን ይሰማኛል ብለሽ ነው?
እንደ ቁራ ተው እንጂ እንዴ! በስንቱ ቅጣው የጋዜጠኞች ቁንጮ ማለት እኮ ነው። አንበሳ ወይም አበሳ የሚለውን ያዘጋጀሁትን ማን ነው ያዘጋጀኸውን ፕሮግራም አዳምጠኸዋል አይደል? አዳምጠሽዋል አይደለም?
እንዴታ፣ በጣም የወደድኩት ምልከታ ነው።
አይ አይ፣ ያን ያህል እንኳን ብዙም አታከብዱት። ያን ያህል የሚጋነን አይደለም።
እንዴ ተው እንጂ ሙሌ።
በነገራችን ላይ የህግ counseling አገልግሎት ፕሮግራሜ ላይ ለማካተት አስቤያለሁ፣ ፈቃደኛ ከሆንክ።
እኔን ምን እጠቅምሃለሁ? ከፈለክ እኔ ችግር የለውም። እኔ ምን ስራ አለኝ ብለህ እንዲሁ ሳውደለድል ነው የምውለው። ለራሴ ስራ ፈት ነኝ። በየድድ ማስጫው አፌን ስከፍት አይደል እንዴ የምውለው?
ተው እንጂ ሙሌ፣ እንዴ የማማከር አገልግሎቱስ እንዴ አሰላሳይነቱስ?
ጥሩ በቃ ችግር የለውም። ከጠቀመህማ እኔ አማክርሃለሁ ሰው ካረጉ።
በጣም ደስ የምትሉ ጓደኛማቾች ናችሁ። እንደናንተ የሚዋደድና የሚከባበር ጓደኛሞች አይቼ አላውቅም።
ያው የአስተዳደግ ውጤቱ ይሄ ነው።
ታስቀናላችሁ በጣም።
በጥሩ እጅ ማደግ።
አይ በቃ ተጫዋቱ እናንተ፣ እኔ ልሂድ።
ሙሌ።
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 ሙሌ፣ ሙሌ።
ሙሌ፣ ሙሌ፣ በእህትህ ላይ በገጠመ ሀዘን በጣም አዝኛለሁ። እንግዲህ ምን ማድረግ ይቻላል? ፈጣሪ ያበርታችሁ።